እሺ አሁን ምን ለማድረግ አሰብክ?
በጣም ቀላል ነው።
ቀላል ማለት?
ማናጀሩን እኔ ራሴ ሄጄ አወራዋለሁ። ፍኖትን እዛ ካፌ ብሩክ ያስቀጠራት ሆን ብሎ ቀስ ብሎ ሊድርለት እንደሆነ እንዲነግራት እናደርጋለን።
ምን?
አይዞህ አታስብ። ገንዘብ የማይደፍነው ቀዳዳና የማይከፍተው አፍ የለም።
ይህ ግን በጣም ከባድ ነገር ነው ዴቭ። ቢቀር ይሻላል። ይቅር።
ይቅር፣ ምን አገባኝ፣ ይቅር። በኋላ ግን ብሩክ ከዚህ ቤት አንጠልጥሎ ወስዶ ሲያገባልህ ምን ነው የዳዊት ምክር በሰማው ትላታለህ።
ምን ላድርግ? እሺ ዴቭ፣ ጨንቆኝ እኮ ነው። ቢጨንቀኝ እኮ ነው። እሺ ምንድን ነው ማድረግ ያለብኝ?
በቃ አይዞህ፣ በቃ ተረጋጋ። ቢደብራት ደግሞ ለትንሽ ጊዜ ነው። እኛ ራሳችን ስራ እንሰጣታለን። ብሩክንም ስራውንም ሁሉ ነገሯ ከአእምሮ ታወጣለች። በቃ አንተ ብቻ አትጨናነቅ፣ ተረጋጋ።
ይሁና እንግዲህ ታዲያ ምን ማድረግ ይቻላል?
ፍኖትን እኔ ባልኩ መሰረት እያንዳንዱ ነገር ሳታቋርጥ ሳትቀንስ ሁሉ ነገር ትነግራታለህ። ገባ? ከዛ በኋላ ለእኔ ተው። ተስማማ?
ተስማምቻለሁ።
ግን ሚስጥር አድርገው። ጓደኛዬን አቀፈኝ።
ማለት ደግሞ ቆይ ምን ተገኝቶ ነው?
ዝም ብለህ ቀፈኝ፣ እነግርሃለሁ።
ንገረኝ። እሺ ምንድን ነው? አጓጓኝ እኮ።
ሁሉ ነገር ባሰብነው መንገድ እየተጠናቀቀ ነው ጓደኛዬ።
ማለት ምን ነው የተጠናቀቀው?
ማናጀሩን አግኝቼ አውርቼው ነበር።
የምርህን ነው ዴቭ?
አዎ የምሬን ነው። ወይ እሱን ታገቧለች ወይ ደግሞ ስራዋን ትለቃለች ማለት ነው። አሃ፣ አንተ ደግሞ አታስብ፣ በእኛ በኩል ስለሚያልፍ ምንም ያሳስብህ ነገር የለም።
እኔ በህይወቴ እንደዚህ ጨካኝ፣ አረመኔ፣ ራስ ወዳድ ሆናለሁ ብዬ አስቤ አላውቅም።
ውይ ዳግም ደግሞ የሰውን ኃጢአት በጣም ታበዛለህ።
ማለት?
ምን ማለት አለው? ዳዊት እኮ ለአንተ አስቦ ነው እንደዚህ የሚሆነው። እኔና ዳዊት ፍኖትን ያንተ ለማድረግ ብዙ እየጣርን ያለ ነው። አንተ ደግሞ በዚህ በኩል ክፉ ነገር ታስባለህ።
እና ያደረገነው ነገር ትክክል ነው ብለሽ ነው የምታስቢው?
ይኸውልህ ትክክልም ሆነም አልሆነም አንተ በየትኛውም መንገድ ቢሆንም በቃ የምትፈልገውን ነገር ማግኘት ነው ያለብህ አይደለ?
እኔ እኮ ሌላ ሰው ቢሆን ችግር የለውም። እንዴት በዚህ ልክ ፍኖት ላይ ልጨክን እንደቻልኩ ነው ያልገባኝ።
እሺ ፍኖት ላይ በዚህ ልክ መጨከን ካልፈለግ በቃ ዳዊትን አሳምነው።
ማለት ምን ብዬ ነው የማሳምነው?
እኔ ፍኖትን አልፈልጋትም አትልፋ ብለህ ነው።
ግን እፈልጋታለዋ። ያውም በጣም ነው የምፈልጋት። እዚህ ዓለም ላይ እኮ ከእሷ ውጭ ምንም የማስበው ነገር የለም።
አንተ ነህ ለእኔም ጦስ የሆንክብኝ።
ማለት ስለምን ጦስ ነው የምታወሪው?
ኧረ ዝም ብዬ ነው። ምንም ምን አልኩኝ? በቃ መተኛት አለብኝ፣ ልተኛ። እሺ እኔ እረፍት ላድርግ።
ከስራ አላስተጓጎልኩሽም ማለት?
አይ ትንሽ ደቂቃ አለ።
እንዴት ነው ታዲያ ስራውን እየለመድሽ ነው?
አዎ ምንም አይልም። ደግሞስ ባለምዶስ ምን አማራጭ አለኝ ብለህ ነው? ግን ብዙም አይከፋም፣ አሪፍ ነው።
አይዞሽ፣ ሁሉም ነገር በጊዜው ይስተካከላል።
ተስፋ አድርጋለሁ።
ዛሬ እንኳን የመጣሁት የእኔን ጉዳይ ከምን አደረስሽ ብዬ ልጠይቅሽ ነው።
ያው ሰሞኑን አመቺ ጊዜ ስላላገኘሁኝ ነው። ግን ዛሬ ማታ ሲተኛ አመቻችቼ እነግርሃለሁ።
ይኸው እንዳላስጨነቅኩሽ ተስፋ አድርጋለሁ።
አይ አላስጨነቀኝም። ግን ካልተቀየምከኝ አንድ ነገር ልንገር።
ንገሪኝ፣ ምንድን ነው እሱ?
እኛ ምንም ያክል ብንፍጨረጨር በቀል የእግዚአብሔር መሆኑን ግን አትርሳ።
እሺ፣ ስለ ምክሩ አመሰግናለሁ። አስብበታለሁ። አሁን ስራ እንዳላስተጓጉልሽ በቃ ግቢ።
እሺ፣ ቻው።
ቻው።
እዚህ ቤት ውስጥ ስራሽን እየሰራሽ መቆየት ከፈለግሽ ምን ማድረግ እንዳለብሽ ብሩክ ሳይነግርሽ አልቀረም። እዚህ ቤት ውስጥ እንዳስቀጥርሽ ሲያደርግ ቀስ አድርጎ አግባብቶ አንቺን እንደሚድርልኝ ነግሮኝ ነው። ለመግባባት እንዲሆነን የተወሰኑ ጊዜያትን ብናሳልፍ ምን ይመስልሻል?
ፍኖት፣ በሰላም ነው በዚህ ሰዓት?
አዎ።
ምን ሆነሻል?
ደህና ነኝ ዳግም።
ደህና እንዳልሆንሽማ ያው ፊትሽ ላይ ይነበባል እኮ። ደግሞ ያለ ሰዓትሽ ነው የመጣሽው። ቆይ ምንድን ነው የተፈጠረ ነገር አለ?
ዳግም እባክህን አታስጨንቀኝ። አሁን ምንም ነገር ማውራት አልፈልግም። እባክህን በፈጠረ።
እሺ። ዳዊት፣ ቆይ ምን እየተፈጠረ ነው ያለው? እኔ በጣም ውስጤን እየረበሸኝ ነው ያለው።
ጓደኛዬ፣ ውስጥህን ምንም ሊረብሽ የሚገባ ነገር የለም። አሁን ላይ መደሰትና መደሰት ብቻ ነው ያለብን።
ቆይ እስኪ እኔ አሁን ምን አገኘው ብዬ ነው የምደሰተው?
ምክንያቱም እቅዳችን ባሰብነው መልኩ ተሳክቷል። ፍኖት ስራውን ትታ ወደ ቤት ተመልሳለች።
ምን?
አዎ፣ ማናጀሩ መናገር ባለበት መልኩ እንዲነግራት አድርጌ እሷ ደግሞ አመስግና ስራውን ትታ ወደ ቤቷ ተመልሳለች ማለት ነው። በዚህ ሰዓት ደግሞ ብሩክ ለእሷ ጭራቅ የሰው ጭራቅ ነው ማለት ነው። ስለዚህ ዳግም ይህን ክፍተት ማትጠቀም ከሆነ የራስ ጉዳይ ልረዳ በጭራሽ አልችልም።
የኔ ምስኪን፣ ለካ ቅድም ለዛ ነበር። ዳዊት፣ በቃ እኔ አሁን ብቻዬን መሆን እፈልጋለሁ። በኋላ ላይ እደውልልሃለሁ።
እንዴ ዳግም፣ እንዴ ምን ሆነሃል? ጭራሽ ይህን የመሰለ ደስታ ሰምተህ ትጠመጠመብኛለህ ብዬ ስጠብቅ ገብቼ ልተኛ ትለኛለህ?
ቆይ ዳዊት፣ ምን እያልከኝ ነው? ፍኖት በዚህ ልክ ተከፍታ እያየው ምን አይነት ደስታ ነው እኔን ሊያስደስተኝ የሚችለው?
ዳግም ምን ነክቶሃል? እሱን በማስተካከል ሂደት ውስጥ እሷ ለአንተ የምትሰጥ ቦታ ለምን አይታይህም?
ዳዊት እባክህን በቃ ምንም አትበለኝ። አሁን እረፍት ማድረግ እፈልጋለሁ። በኋላ ላይ እደውልልሃለሁ።
እሺ ቻው።
ዲኤምሲ ሪል ስቴት እስከ 2 ሚሊዮን ብር ቅናሽ ያደረገባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ሽያጭ ላይ መሆኑ ይታወቃል። አፓርትመንቶቻችን በለቡ መብራት ኃይል በቪላ ቤት ዲዛይን የተሰሩ እጅግ ማራኪ እይታ ያላቸው ሲሆኑ በ8% ቅድመ ክፍያ ብቻ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። 60% የባንክ ብድር አማራጭ ያላቸው ከምቹ የአከፋፈል ስርዓት ጋር አቅርበንሎታል። እነዚህን በከተማው ተፈላጊ የሆኑ ቤቶች ሽያጭ ሊጠናቀቁ ውስን ቤቶች ብቻ ስለቀሩን ፈጥነው ቤትዎን የግሎ ያድርጉ። ቀጠሮ ለመያዝ ከታች ባለው ስልክ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት።
እንደዛ ሰው አደረገው ማለት ነው አይደል?
አዎ እንደዛ ተው አደረገው።
ለማንኛውም ይሄንን ጥሩ አጋጣሚ ሁለታችንን መጠቀም ይኖርብናል።
አንቺ ደግሞ ምንድን ነው የምትጠቀሚው?
አይ ምንም፣ ከብሩኬ ጋር የሚያራርቃቸው ነገር አይደለ? ለዛ ያው ልጠቀምበት ብዬ ነው።
እኔ አሁን ምን ማድረግ እንዳለብኝ ራሱ ነው ግራ ግብት ያለኝ።
ይኸውልህ ማድረግማ ያለብህ ቶሎ ስራ እንድታገኝ እኔ አግዝሃለሁ። ከዛ ደግሞ በከፋትና በደበራት ሰዓት አብረሃት እየሆንክ ልቧ ውስጥ ቦታ ለማግኘት መሞከር፣ ከዛ ነገሮችን ማስተካከል አይመስልህም?
እንደው አምላኬ ምን አይነት ጣጣ ውስጥ ነው የገባሁት? ምን አይነት ጣጣ ውስጥ! እሺ አጅሬ፣ የሰራው ስራ ትንሽ እንኳን ሳያሳፍር መጣ።
ጣጣ ማያጣ ልጅ ደግሞ ምን አደረክ ልትለኝ ነው?
ፍኖትን እኮ እንዴት ስራ እንዳስያዝካት ሰማ ነው አወቅ ነው።
እንዴት ቢሆን ዋናው ስራ መያዝ አይደል የሚፈለገው?
ግን ምን ዋጋ አለው? እውነት መቼም ቢሆን ተደብቃ አትቀርም። ይኸው ጊዜውን ጠብቆ አጋለጠ። ቆይ አንተ ግን ልጅቷ ትንሽም ቢሆን አታሳዝንም? ምን አይነት ባለጌ ሆንክ ሰው ነው?
እንዴ ስለምንድን ነው እያወራህ ያለው? ምንድን ነው?
ስለምን እያወራው እንደሆነ ማወቅ ከፈለግ ገብተህ ራሷን ብትጠይቃት አይሻልም?
ፍኖት ቤት አለች እያልከኝ ነው ያለው?
ይመስለኛል። መቼም አንተ ካጠመድክላት ወጥመድ ወጥታ የትም ልትሄድ አትችልም ብለህ ነው አይደል?
ኤደን ምንድን ነው የተፈጠረው?
ምንድን ነው የተፈጠረው?
ፍኖት ምንድን ነው የሆነችው?
ማለት ምን ሆነች?
ኤደን ታውቂያለሽ፣ ለምንድን ነው የማትነግሪኝ?
ባውቅ አልነግርህም እንዴ? ባይሆን የተፈጠረውን አንተ ንገረኝ።
እሱማ ባውቅ አንቺን ጠይቅሽ ነበር እንዴ? አሁን እሺ፣ አሁን የት ነች እሷ?
ብሩክ፣ ቆይ ስታየኝ ምን ነው የፍኖት ጠባቂ የሚመስለው?
ዳግምን አሁን በር ላይ አግኝቼው እዚህ እንደሆነች ነግሮኛል።
ስለዚህ እሱ አይደል የነገረህ? አሁንም ሄደህ እሱን መጠየቅ ትችላለህ።
ውይ ኤደን፣ ውይ! ፍኖት ምንድን ነው?
ባለጌ!
እንዴ ፍኖት ምንድን ነው እሱ?
ስሜን አትጥራው። በዚህ ቆሻሻ አፍክ ስሜን እንዳትጠራኝ እሺ?
ቆይ ምን እንደሆንሽ ለምንድን ነው የማትነግሪኝ?
የሰራኸውን ስራ እያወቅህ ከዚህ የመጣህ አታድርቀኝ። እኔ በጣም ብዙ ህልም አለኝ። ገና ስንት ነገር ይጠብቀኛል። አሁን ከፊቴ ዞር በልልኝ።
ምን እንደሆንሽ ሳትነግሪኝና ምን እንደተፈጠረ ሳላውቅ ከዚህ በጭራሽ ዞር አልልም። ቆይ እነ ዳግም ምን ብለውሽ ነው?
የዳግምን ስም አትጥራው። እሱ በእንዳንተ አይነት ሰይጣን የሚጠራ ሰው አይደለም። እሺ ከፊቴ ዞር በልልኝ አልኩ።
አትልፊ፣ በጭራሽ ከዚህ አልሄድም።
ብሩክ፣ ከዚህ በላይ በጣም ትልቅ ችግር ይፈጠራል። ከፊቴ ዞር በልልኝ።
ቆይ ብሩክ ምንድን ነው የሆንከው? ምን ሆነሃል?
የሆነ ሰውማ የሆነ ነገር አድርጓል።
ምንድን ነው እየተደረገ ያለው? አልገባኝም። ቆይ
ቆይ ፍኖትን ምን ብላችሁ አሳምናችኋት ነው? ለምንስ ነው ስራዋን ትታ መታ እንደዚህ እየሆነች ያለችው?
እንዴ ስራቶች እንዴ?
ኤደን በጣም ውስጥ እየነገረኝ ነው ያለው። ወይ የሆነውን ነገር ታውቂያለሽ፣ ወይ ደግሞ በዚህ ጉዳይ እጅሽ አለበት።
ብሩክ፣ እኔ አንተን ለመርዳት እየሞከርኩ እንደዚህ ትለኛለህ? እንደውም ከዚህ በኋላ አይመለከተኝም፣ ምንም አያገባኝም። እሺ።
በዚህ ጉዳይ ግን እጅሽ ኖሮበት ከሆነና ካወቅኩኝ እንጣላለን። እሺ።
በቃ ተወኝ። ፍኖት፣ ቆይ ምንድን ነው የሆንሽው? ብሩክ ምን አድርጎሻል?
ብሩክ ያገኘልኝ ስራ ማናጀሩ ሊያገባኝ እንደሚፈልግና እሱም ደግሞ እኔን ሊድርለት ቃል እንደገባ አወቅኩ።
መጀመሪያም እኮ ነግሬሽ ነበር፣ ብሩክን አትመኚው ብዬሽ ነበር።
ቆይሽ ማንኛችሁን ልመን?
እኔ እኮ ስራ ላገኝልሽ ከጫፍ ስደርስ እኮ ነው ብሩክ ምናምን ምናምን ብለሽ።
አንቺስ ብትሆኚ ከጀርባ ምን አስበሽልኝ እንደሆነ በምን ላውቅ እችላለሁ?
ፍኖት፣ ቆይ እኔ ለአንቺ ጥሩ ነገር ለማድረግ ስሞክር ለምንድን ነው የማይዋጥልሽ? አንቺ ስራ አግኝተሽ ቤተሰቦችሽን ስለረዳሽ ነው የምጠቀመው ነገር አለ? ያው ዝም ብለሽ ለምን ታሳዝኘኝ ነው እንጂ።
ኤደን አቅሻለሁ እኮ በደንብ አድርጌ ነው የማውቅሽ። ከእኔ አንዳች ነገር ሳታገኝ በፍጹም እንደዚህ አታደርጊልኝም።
ይኸውልሽ፣ እኔ ከአንቺ ምንም ነገር ፈልጌ አይደለም ይሄን የማደርገው። ካልፈለግሽ ግን ምርጫ አንቺ ነው፣ ችግር የለውም፣ መተው ትችያለሽ።
ቆይ ፍኖት ምን ብላችኋት ነው ከስራ እንድትወጣና እኔንም እንደዚህ እንድጠላኝ ያደረጋችሁ?
ብሩክ ነገርኩህ እኮ፣ ለምን ራሷ ባለቤቷን ጠይቃ አትረዳም? እኔ ምን አድርግ ነው የምትለኝ?
ከአንተና ከዛ ተንከሲስ ጓደኛ ውጭ ይህንን ሊያደርግ የሚችል የለም።
ይኸውልህ ብሩክ፣ ዳዊትን እንድትናገረው አልፈልግም። ሲቀጥል ፍኖት ራሷ ማን እንደሚጠቅማትና ማን እንደሚጎዳት ጠንቅቃ ታውቃለች። ስለዚህ በቃ እኛን ትሆን ለቀቅ አድርገን።
ይኸውልህ ዳግም፣ ይሄን ነገር ከደረስኩበት ግን አንድ ነገር ቃል ልግባልህ፣ በህይወቴ ይፈጠራል ብለህ የማታስበውና የማትገምተውን ነገር ነው የማደርገው። እሺ?
እንግዲህ ያድርግልህ።
አይ አይደል፣ አሁን አመንከኝ።
በሚገባ በሚገባ ነው ያመንኩህ።
እኔ የምልህ ቆይ ያ የቀይ ጥቁር የሆነ ልጅ ምን አለ?
ምን ይላል ደግሞ? በጣም ነው የተፍጨረጨረው። ተፍጨረጨር እንጂ ጓደኛዬ።
ይኸውልህ እንግዲህ ይሄን የመሰለ ልፋቴን እንግዲህ መና እንድታስቀሩ አልፈልግም።
እሺ አሁን ምን እንዳደርግ ነው የምትፈልገው?
በጣም ጥሩ ጥያቄ። እስከ ዛሬ መቼስ ነግሬሃለሁ። ዛሬ ለአንድና ለመጨረሻ ጊዜ ነው የምነግርህ።
እኮ እሺ ንገረኛ።
ፍኖትን በጣም እንደምታፈቅራትና ለእሷ ስትል እንደዚህ አይነት ችግር ውስጥ እንደገባህና መረጋጋት እንዳቃተህ አውቃለሁ። ለዛ ነው እዚህ ነገር ውስጥ የገባሁት። ያ ሀላስ የሆነ ጭራቅ ደግሞ ከፍኖት አርቄልሃለሁ። ስለዚህ በዚህ መንገድ ውስጥ ተከትለህ ገብተህ ይሄን ክፍተት በመያዝ ፍኖት የራስን ለማድረግ መሞከር አለብን።
ግን እኮ
ግን እኮ የሚባል ነገር የለም ዳግም። ፍኖት የራስን ለማድረግ ሙሉ ለሙሉ አቅም አለ። ስለዚህ ፍኖትን የራስ ማድረግ ትችላለህ።
እሺ እሺ ጓደኛዬ፣ አድርጌ ያሳያለሁ።
ቃል እንድትገባልኝ እፈልጋለሁ።
ቃል እገባልሃለሁ። ፍኖትን የኔና የኔ ብቻ አድርጌ ያሳያለሁ።
በጣም አሪፍ።
የተፈጠረው ነገር በሙሉ ነግራኛለች። በጣም አዝኛለሁ።
ምን ታደርገዋለህ? ህይወት ፊቷን ስታዞርብክ ልክ እንደኔ ፈተና ይበዛብሃል።
እኔ እኮ መጀመሪያም ላስጠነቀቅሽ ሞክሬ ነበር።
ዳግም አሁን ልትወቅሰኝ ነው የመጣኸው?
No፣ እንደዛ አይደለም። ለማንኛውም ግን አይዞሽ፣ ፈጣሪ ያለ ሁሉም ነገር ይስተካከላል።
እኔ ግን አንድ ነገር እያሰብኩ ነው።
ምን?
ወደ እናቴ ለመመለስ።
ምን?
አዎ፣ እዚህ ሆኜ ምንም እያደረግኩላት አይደለም። ቢያንስ አጠገቧ ሆኜ አይኗን ባየው ይሻላል።
ፍኖቴም አይሆንም። ይሄ በጭራሽ አይሆንም።
ምን አማራጭ አለኝ? እስቲ ንገረኝ፣ ሌላ ምን አማራጭ ሊኖረኝ ይችላል?
ፍኖት፣ ትንሽ ጊዜ ብቻ ስጪኝ። እኔ ሁሉንም ነገር አስተካክላለሁ።
ምን አድርገህ ከምታስተካክለው? ማስተካከል ብትችል እኮ እስከ ዛሬ ድረስ ታስተካክለው ነበር አይደለ? እኔ በሁሉም ነገር ነው ተስፋ የቆረጥኩት። ቢያንስ ከአጠገቧ ሆኜ ውሃ እንኳን ባቀብላት ለእኔ ትልቅ ሰላም አለው።
ፍኖት እባክሽ እንደዚህ አታድርጊ። እኔ የትም እንድትሄጂብኝ አልፈልግም። የአንድ ሳምንት ጊዜ ብቻ ስጪኝ። ምን ፍኖት?
እሺ።
አስታወስክ? መጀመሪያውም ነግሬ ነበር። ሀዘንተኛው ዳግም ሳይሆን አንተ ትሆናለህ ብዬ ነበር።
እሺ በቃ ችግር የለውም፣ አሸንፋችሁኛል።
በጣም ጎበዝ። አየህ፣ እንደዚህ ሽንፈቱን በጸጋ የሚቀበል ሰው በጣም ነው ደስ የሚለኝ። በጣም።
እሺ አሁን ምን አድርጋችሁና ምን ብላችሁ ነገሩን እንዳበላሻችሁ ልትነግረኝ ትችላለህ?
ምን አገባኝ?
እ?
ምን አገባኝ? ደግሞ ለምን እነግርሃለሁ? ሲጀመር የማትችለው ጦርነት ውስጥ ነው የገባኸው። አንገትህን ደፍተህ ጊታርን እየዞርክ ብትመታ ይሻላል። ሰማኝ።
ይኸውልህ ማነህ፣ ስለ እኔ ስለማታውቅ ነው እሺ እንደዚህ የምታወራው። እኔ ሲነሳብኝ ምን ላደርግ እንደምችልና ምን ሊፈጠር እንደሚችል ያ ጓደኛህን ሄደህ መጠየቅ ትችላለህ። እያንዳንዱን ነገር በቅርብ ጊዜ ደርስበታለሁ። የዛኔ ግን እናንተ በቆፈራችሁበት ጉድጓድ ሰብስቤ ነው የምቀብራችሁ።
ባለፈው ምንድን ነበር ያልከኝ? ምንድን ነበር ያልከኝ? አዎ አስታወስኩት። ቀልደኛ።
ዲኤምሲ ሪል ስቴት እስከ 2 ሚሊዮን ብር ቅናሽ ያደረገባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ሽያጭ ላይ መሆኑ ይታወቃል። አፓርትመንቶቻችን በለቡ መብራት ኃይል በቪላ ቤት ዲዛይን የተሰሩ እጅግ ማራኪ እይታ ያላቸው ሲሆኑ በ8% ቅድመ ክፍያ ብቻ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። 60% የባንክ ብድር አማራጭ ያላቸው ከምቹ የአከፋፈል ስርዓት ጋር አቅርበንሎታል። እነዚህን በከተማው ተፈላጊ የሆኑ ቤቶች ሽያጭ ሊጠናቀቁ ውስን ቤቶች ብቻ ስለቀሩን ፈጥነው ቤቶን የግሎ ያድርጉ። ቀጠሮ ለመያዝ ከታች ባለው ስልክ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት።
እሺ፣ አሁን ሜዳውን ለጨዋታ ዝግጁ አድርጌልሻለሁ። ምንድን ነው የምትፈልጊው?
ማለት?
ማለትማ ብሩክና ፍኖት እስከ መጨረሻው እንዳይገናኙ እንዲለያዩ አድርጌያለሁ። በዛ ላይ ደግሞ ስሯ እንድትተው አድርጌያለሁ። ከአሁን በኋላ ድርሻው ያንቺ መሆኑ መቼስ ጠንቅቀሽ ታውቂዋለሽ ብዬ አስባለሁ።
አዎ፣ የምችለውን ነገር እኮ ለማድረግ እየሞከርኩ ነው። እሺ ቆይ ከዚህ በላይ ምን ላድርግ? ግን
ግን ምናምን የሚባል ምንም ምክንያት መቀበል አልፈልግም። ትሰሚኛለሽ? ዳግም በቅርቡ፣ እጅግ በጣም በቅርቡ የተስተካከለና ደስተኛ ህይወት እንዲጀምር ፈልጋለሁ። ትሰሚኛለሽ?
አዎ አውቃለሁ።
ካወቅሽ የሰጠሁሽ የሚጠበቅብሽን ነገር እንድታደርግ ይፈልጋለሁ።
እሺ አደርጋለሁ።
ሌላው ደግሞ
ሌላው ደግሞ ምን?
እኔና አንቺ የምናደርጋቸውና የምናወራቸው የምንሰራቸው ነገሮች ብሩክ እንዲያውቅ አልፈልግም።
እሺ ቆይ ማን ይነግረዋል?
ከአንቺ ሌላ ማን ሊነግረው ይችላል? አንቺ ነሽ ልትነግሪው የምትችይው።
እኔ አልነግረውም። እሺ።
ጎበዝ፣ እንደዚህ ስትታዘዢ ነው የሚያምርብሽ።
እሺ። ፍኖት፣ አሁን ምን ለማድረግ እያሰብሽ ነው?
አላቅም ኤደን፣ ምን ማድረግ እንዳለብኝ አላቅም። በጣም ነው ግራ የገባኝ።
እሺ ብሩክ ምን አለሽ?
እባክሽን ኤደን፣ የእሱን ስም አታንሽብኝ።
እሺ እሺ፣ ችግር የለውም አላነሳብሽም። እኔ የምልሽ ፍኖት፣ ዳግም እኮ ስራ ቢፈልግልሽ ከሁላችንም የተሻለ ቆንጆ ስራ የሚያገኝልሽ ይመስለኛል። ለምን እሱን አታናግሪው?
እሱም ቅድም እያለኝ ነበር፣ ግን የኔ ነገር ተስፋ የለውም እባክሽ።
እንዴ ለምን?
ምክንያቱም ማድረግ ቢችል ኖሮ እስከዛሬ ድረስ ያደርግልኝ ነበራ። እንደዚህ ስጨነቅ ዝም ብሎ አያየኝም ነበር።
ፍኖት፣ አንቺም እኮ ስላልተረዳሹ ነው።
ምን ማለት ነው ስላልተረዳሹ ማለት?
ይኸውልሽ ሳይፈልግና ሳይችል ቀርቶ ሳይሆን በአንቺ ፍቅር ስለታወረ ነው።
እና ኤደን አሁን ምን አድርጊ እያልሽኝ ነው?
እኔ ምንም እያልኩሽ አይደለም ፍኖት። ካሰበበት ደግሞ ለእሱ ምንም ነገር አያቅተውም። ደግሞ እኔ በደንብ አድርጌ እነግረዋለሁ።
ኤደን ግን በጣም ነው የተቀየርሽብኝ። በሰላም ነው?
ማለት ቆይ ምን ነው ግራ ያጋባሽ?
ማለቴ ያው ከዚህ በፊት የኔና የእሱን አብሮ መሆን አትወጂውም ነበር። ይባስ ብለሽ ዳግምን ታሸማቀቂው ነበር። አሁን ግን ያ ነገርሽ ጠፍቶ በጣም ነው የተቀየርሽው።
ፍኖት ተቀይሬያለሁ እኮ አሁን። አንቺ ራሱ አይታይሽም? ተለውጫለሁ እኮ።
እኔም እኮ ጥያቄ የሆነብኝ እሱ ነው።
ምንም አይደለም በቃ። ብቻ ግን ባደረግኩት ነገር የጥፋተኝነት ስሜት ስለተሰማኝ ለዛ ነው እንጂ ሌላ ምንም አይነት ምክንያት ግን የለኝም።
አይመስለኝም፣ ግን ካልሽ እሺ።
እሺ ዳግም፣ ምን አዲስ ነገር ተፈጠረ?
ምንም አዲስ ነገር አልተፈጠረም። እንዲሁ ግን በጣም ደስ ደስ እያለኝ ነው ጓደኛዬ።
ማለት በምን ምክንያት?
በቃ ውስጤ ሁሉም ነገር እንደሚሳካ እየነገረኝ ነው።
አንተ ከሞከርክ ምንም የማይሳካ ነገር አይኖርም ጓደኛዬ። ደግሞ እተማመንብሃለሁ፣ ታደርገዋለህ።
እሱማ ግን አንድ ችግር ደግሞ አለ።
ማለት ምን አይነት ችግር?
በአንድ ሳምንት ውስጥ የምትፈልገውን ነገር ካላደረግኩኝ ወደ ሀገሯ ትመለሳለች።
ምን?
የምርህን ነው እንደዛ አለች?
አዎ።
አይዞ ጓደኛዬ፣ ይሄማ እንዲሆን አናደርግም። አይዞ።
እስቲ እንግዲህ ተስፋ አደርጋለሁ።
ቻው።
እሺ፣ ቻው።